ተራ በተራ እያወጣው ጥርሳቸውን እስኪ ምላስህን እስኪ አውጣው አውጣው ምላስህን እስኪ ድርሳነ ሚካኤል እስኪ ምላስህ ጥርስህ እዚህ ጥርስ ስር ምንድን ነው የተሸጎጠው ምናምን ነገር እያልኩኝ ጥሩ ዶክተር ሆኜልሃለሁ አልኩ። አውልቄ አውልቄ አባ ሳሙኤል ዘዋልድባ የለ ማን የለ ይህንን የዘመናት ኮተት በወንጌሉ በትር እየወቃሁልህ ነው አልኩ። እዚህ ጋር እኮ ብቻ አልኩ ወንድሜ ነህ። ያው ከታች ከመሬት ጀምሮ ነው የቆለልኳቸው። ከታች ቦታ ጠፍቶ ማለት ነው።
እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን።
ማረፍ የዘላለም ሕይወት እንዳለ ማወቅ ትልቅ ነገር ነውና ለዛ ነው ኤርሚዬ።
ተቋርጠህ ነበረ ወንድማችን። Thank you እየተባረኪ ወንድምነት ቤት ባወራበት ጊዜ እንግዲህ እኔ አልሰማሁም። ዛሬ ነው ወንድማችን ያየሁትኝ። I think ኔትወርኩም ቢያለ መሰለኝ። እዚህ follow back መልሼለት በውስጥ ላወራውም እንችላለን፣ ምናልባት ከሰማ ማለት ነው።
በጣም ሁሉም
Okay፣ ያም ሆነ ይህ ብዙ ሰው እኮ ይሰማል ወንድሞች እናቶች፣ ብዙ ሰው ይሰማል። እውነትን የሚፈልግ ትውልድ ይሰማል። መረጃ በመረጃ የሚፈልግ ትውልድ ይሰማል። እዚህ ስናሳያቸው የእናንተ የጻፋችሁት መጽሐፍት ነው ብለው የሚሉት በጣም ደግሞ አንዱ እሱ ነው። አሁን ምን አሉ? ገድላት ድርሳናት ውስጥ ያሉን ትክክል ያልሆነ ነገሮች ስናሳያቸው no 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 እሱን ራሳቸው አጽፈውት ነው ብለው አሉ። በጣም የክፋታቸው ጥግ ይሄን ያህል ነው የሚሄዱት ወገኖች። እና እነሱ ራሳቸው አጽፈው የእኛን ቤተክርስቲያን ስሟን ለማጠልሸት ብለው ያጻፉት ራሳቸው ያጻፉት ነው። አንድ ቀን ተሳስተናል ብለው አያውቁም። አንድ ቀን ይሄ መስተካከል አለበት ብለው አያውቁም። አስተካከል ብለው ያሉትን ራሱ ብታዩት ወንድሞች እናቶች ምን ያህል በቃ የግብር ይውጣ ስራ እንደሚሰሩ ከምታየው ነገር አሉ። አማርኛው ላይ አስተካክለውት ግዕዙን ላይ ትተውታል። አንዳንዱ ደግሞ ግዕዙን ለምን የተዉት? ግዕዙ ላይ ምንም የፈለገው ህዝቡ ግዕዝ ስለማያውቅ ሲያነቡልህ በግዕዝ ያነቡልሃል። በአማርኛ አስተካክለውት በግዕዙ ያነቡልሃል፣ እንደዛው እንደወረደ ማለት ነው። እና በጣም በሚያሳፍር ሁኔታ ህዝቡን በማርቆ ለምን ዝም በል ትለኛለህ? እና ግባና አውራኝ እስኪ። በዕብራይስጥ ስምህን የጻፍከው ሰው እና ግባና አውራኝ።
ኤርምዬ ወጥቼ ነበር፣ አንዴ ስልክ ገብቶብኝ።
ችግር የለውም። እሺ ቀጥል።
Okay እና እሺ እና ዞሮ ግን ያው በቅድም እንዳልኩ ነው ሐውልት ልመርቅ ሄድንና እዛ እንደዛ ሲሉ ጠየቅኳቸው። ዘያምን በወልድ በሕይወት ዘለዓለም፣ በወልድ ያመነ የዘላለም ሕይወት ያለው፣ በወልድ ያላመነ ግን ያው ይፈረድበታል የለም ስላቸው፣ አዎ ግን ስራ ያስፈልጋል፣ ያው ጴንጤዎች ስራ አያስፈልግም ነው የሚሉት አሉ። በዚህ ዙሪያ ብዙ ተከራከርን። ያው መጨረሻ ላይ ተግባባን ማለት ነው ከመምህሩ ጋር። እና የዚህ የሮሜ ማን ነው የኤፌሶን 2ን ማነሳሁላቸው መጨረሻ ላይ ያለው ያው መልካም ስራ ለመስራት በክርስቶስ ተፈጠርን የሚለው።
ውሃውን ተው፣ ውሃውን ተው ወንድማችን።
ቆይ በቃ sorry፣ ራቅ ልበል ራቅ ልበል፣ የሆነ አጠገቤ ሰው ሆኖ ነው።
ውሃውን
እና እንደዛ አልኳቸው። የዚህ እንትን ፊልጵስዩስ 3:13 ያለው በጎ ስራን ለመስራት አንታክት እና የሚለውና ጠቃቀስኩኝና ጥሩ ነው ይሆናል፣ አዎ ያስኬዳል ምናምን አሉ። መጨረሻ ላይ ጥምቀት እንኳ ያስፈልጋል አሉኝ። በዛም ተከራከርን። ብቻ ምን አለ መሰለህ ያልጠራ ነገር ነው ያለው ይሄ ብዥ ያለ ነገር በቃ በምን እንደምትጸድቅም እኮ አታውቀውም እኮ በየት በኩል። ምክንያቱም አንድ side ብዙ መንገዶች ናቸው ያሉት።
አንተ አታውቅም። የትኛው መንገድ ወደ አራት አምስት መንገድ አሉ። በየትኛው መንገድ ትሄዳለህ? ትክክለኛውን መንገድ ሊያሳየ ሰው ያስፈልግሃል። የሆነ አደባባይ ላይ ብትቆም አንተ ካላወቅክ ማንም ሰው ሊያስፈልግሃል። እና ወዴት እንደሚሄድ ወጣቱ ራሱ በቃ ተቸግሮ ነው ያለው። ይሄ ምንም ግልጽ ነው። በጥምቀት ስትል በስጋውና ደሙ፣ በመጽሐፍ ቅዱስ ስትል በገድላቱ በቃ ውዝግብ ያለ ነገር ነው ያለው እና ይህ ነገር መነገር አለበት። አሁን እዚህ ጋር የሚቃወሙ ገድላት አታንሱ የሚሉ በተለይ በተለይ ፕሮቴስታንት ወንድሞች አያውቁትም ማለት ነው። በቃ ወይም ገድላቱን በደንብ ያንብቡና ጥቅሙ ጉዳቱን ይንገሩንና ይጠቅማል አይጎዳም፣ ትውልዱን ለማዳን ነው። ምንም ሌላ ትርጉም የለውም። አሁን እንደዚህ ስናገር ብዙዎች አንተ ጴንጤ ነህ በቃ አነጋገር ራሱ እንደሱ ነው ይሉኛል ጓደኞች ስንከራከር። እንደ መጽሐፍ ስትናገር በቃ እንደዚህ ነው የምትባለው፣ ግልጽ ነገር እና በጣም በጣም ገድላት ላይ በጣም ትልቅ ስራ እየሰራ ነው ወንድም ኤርሚ። መስራት አለብህ፣ መቀጠል አለብን ሁላችንም። እንደ ቤተ ክርስቲያን የቤተ ክርስቲያኗ መጽሐፍ ቅዱሳዊ የሆኑ ነገሮችን እቀበላለሁ፣ ምንም ችግር የለውም። ግን ከመጽሐፍ ቅዱስ ውጭ የሆኑ ነገሮች ግን ህይወት ለማይሰጥ ነገር ጊዜ መስጠትና ድካም መጨመር ነው የሚሆነው። እና ባለፈም ወንድሞች የኦርቶዶክሳውያን ተናግሬያለሁ። እዚህ ልክ እንደ ማንቸስተርና እንደ አርሰናል ፔናልቲ ያሰጣል አያሰጥም፣ ኦፍሳይድ ነው አይደለም የሚል ክርክር አይደለም መግባት ያለብን። አንድ አንድ በቤተ ክርስቲያን ውስጥ የተገኘ አካል ነን እኛ በክርስቶስ አንድ የሆንን ነን። እንደ መጽሐፍ ቅዱስ ያልሆነ እንደ ክርስቶስ ቃል ያልሆነ ካለ ከፕሮቴስታንቱም ከኦርቶዶክስም መወገድ አለበት። በቃ እኔ አሁን ስለ ኦርቶዶክስ የማወራው እዛው ስላደግኩኝ እዛው ስላለሁ ነው እንጂ በፕሮቴስታንት ውስጥ ስህተት የለም ማለት አይደለም። እኔ detail ባላቅም እናንተ በደንብ ታውቁታላችሁ። ነገር ግን እንደ እግዚአብሔር ቃል የሆነውን እንያዝ፣ የማይጠቅመውን ይኸው ምንድን ነው የሚለው? አቅረብኩ ለከ ማየ ወእሳተ ደይ እዴከ ኀበ ዘፈቀድከ ይላል። እሳትና ውሃን አቅርቤያለሁ፣ እጅህን ወደ ወደድከው ወደ ፈለግከው ላክ ወይም አስገባ ይላል። እሳት ቀርቦልህ እንግዲህ እሳቱ ላይ እጅህን ከሰደድክ የአንተ ችግር። ስለዚህ ቃሉ በአፍህም በልብህም ሆነ ቀርቦልሃል። ይህን በአፍህ መስክረህ በልብህ አምነህ በአፍህ መስክረህ መዳን እና የዘላለም ሕይወት በተለይ በጣም በጣም መሰራት አለበት። በገድላት ላይ መሰራት አለ። የዘላለም ሕይወት መቼ ነው የሚገኘው? የለም። አሁን ለምሳሌ እኔ አንድ ያገኘሁትን እረፍት ብገልጽላችሁ ምናልባት ሰዓታችሁ እንዳልወስድ ትንሽ ሰዓት ነው፣ ብዙም ልምድ የለኝም እንትን ለማለት ለማውራት እና አንድ እረፍት አግኝቻለሁ። በቃ ጸድቄያለሁ። እንደዚህ የሚል ኦርቶዶክስ አታገኝ። መጽሐፍ ቅዱስ ግን ይላል። ስለዚህ የትኛውን እንስማ? መጽሐፍ ቅዱስን ነው መስማት ያለብን። እና ከሞትኩ በኋላ ቅድም እንዳልኩት ማንም ሰው በስራው ሊጸድቅ ስለሚሞክር ከሞተ በኋላ አንድና አንድ ያለው አማራጭ ሲኦል መግባት ነው። እንደዛ አስቦ ነው የሚኖረው እና ሞትን በጣም ይፈራል፣ በጣም ይሸሻል። እግዚአብሔር ቃል ሲገለጽልህ ሞትን እንዴት እንደምትንቀው ሲኦል ለአንተ እንደማትገባ ከእሷ የተሻለ ለአንተ የተዘጋጀልህ ቤት እንዳለ ስታምን በቃ ደስ ብሎ ደስተኛ ሆነህ ትኖረው። ያኛውን ቤት እያሰብክ በምድር ስትኖር ሰዎችን በክፉ መልክ አታይም፣ ከአፍህ ክፋት ነገር አይወጣም። እና ይሄኔ መስጠት ያለብኝ ምስክር ነው። የሚያኮርፍ ካለ የሚከፋው እንኳን ለይክፋው፣ እግዚአብሔር ከሚከፋው ጌታ ኢየሱስ ለእኔ የተሰቀለው ኢየሱስ ከሚከፋው ሰው ይክፋው። በቃ እውነትን ይዘን እንሄዳለን።
ራእይ መጽሐፍ ምዕራፍ 4 ቁጥር 6 ነው ያለው። የት አለ ራእይ መጽሐፍ ምዕራፍ 4 ቁጥር 6? ይኸው አራትና ሶስትን ያለየ ሰውዬ ነው ወጥቶ እንስሳና ሰውን ለይቶ ያላወቀ አራትና ሶስትን
በአዲሱ ምንዛሬ ነው ኤርሚዬ፣ በአዲሱ ምንዛሬ ይሆናል እንግዲህ አራት የነበረው ሶስት የነበረው ተወዶ አራት የሆነው እንዴ!
እንዴት አይነት ዕዳ ነው በእውነት! ሶስት ሰዎች ነበሩ፣ ሶስት ሽማግሌዎች ነበሩ ብሎ እንዲህ ይኸው ይሄ ማሳያ ነው ወንድሞች። ልደተ ቃል እንዲዋሸ ማለት ዘበነም ካህናቱም ልክ እንደዚሁ ነው የሚዋሹት ወንድሞች እናቶች። ይኸው መድኃኔ ዓለም ክርስቶስ ምስክር ነው። እዛ ቤት እውነት አይነግሯችሁም፣ እውነት አይነግሯችሁም። ለምን በሉን፣ ህዝቡ መጽሐፍ ቅዱስ እንዳላነበበ እርግጠኛ ናቸው፣ እንደማያነብም እርግጠኛ ናቸው። በሁለቱ አቅጣጫ እርግጠኞች ናቸው። በሁለት አቅጣጫ እርግጠኞች ናቸው። ስለዚህ የፈለጉትን ቢዋሹ አባታችን ቃለ ሕይወት ያሰማልን ብሎ ከማለት ውጪ ሌላ አማራጭ የለውም ህዝቡ። ለዚህ ነው ኦርቶዶክሳውያን እዛው ቸርቻችሁ ናችሁ መጽሐፍ ቅዱስን አንብቡ። መጽሐፍ ቅዱስን የሚያነብ ሰራዊት ቢበዛ ኦርቶዶክስ ውስጥ አትጠራጠረኝ፣ ምንም ከውጭ ሌላ አዳሽ አይመጣም። ራስህ ተነስተህ እቺ ቤተክርስቲያን ትታደስ ብለህ ትላለህ። ብቻ መጽሐፍ ቅዱስን አንብብ። እነዚህን እስካነበብክ ለዘላለም እውር ሆነህ ነው የምትቀረው። እውር፣ መንፈሳዊ እውርነት ማለት ነው። ሰው መጽሐፍ ቅዱስን ግን ካነበበ መምህራኑ እና ዲያቆናቱ ብለው የሚሉትን በሙሉ ያውቃል እና የሚለውና የማይለውን ያውቃሉ ማለት ልክ አሁን ልደተ ቃል እዚህ ቃል ጥቅስ ላይ በግልጽ ነው አራት እንስሶች ነበሩ ብሎ የሚለውን ሶስት ድገማት፣ ዳግዬ ድገማት፣ መለስ አድርገህ።
በአራቱም አቅጣጫ ሶስት ሰዎች፣ ሶስት ሽማግሌዎች ነበሩ። ሶስት ሰዎች።
ቆይ ልድገመው።
በዙፋኑም ላይ ሶስት ሽማግሌዎች ነበሩ። ሶስት ሰዎች።
ቆይ።
ልመልስልሽ። ዮሐንስ ራዕይ ምዕራፍ 4 ከቁጥር 6 ላይ በዙፋኑም ላይ ሶስት ሽማግሌዎች ነበሩ። ሶስት ሰዎች።
Pause አድርገው።
በአራቱም አቅጣጫ አንድ
ቆይ፣ ሶስት ሽማግሌዎች የነበሩ ሶስት ሰዎች አለ። በዙፋኑም ላይ ነው እኮ ያለው። በዙፋኑ ፊት ብሎ የሚለው በዙፋኑ ላይ ነው። በልደተ ቃል አነባበብ እቺ ላ ናት፣ እችኛ ደግሞ ይ ናት። በልደተ ቃል አነባበብ ኦርቶዶክስን በውሸት ለማዳን የሚፍጨረጨር መምህሩ ባለፈው እንዳሏቸው ማለት ነው፣ የሚፍጨረጨሩ ልጆች ናቸው ብሎ እንዳለ ማለት ነው። እኔ አይደለም ያልኩት፣ የራሳቸው መምህር ናቸው። የሚፍጨረጨሩ ልጆች ናቸው ነው ብሎ ያሉት፣ ተፍጨርጫሪዎች ማለት ነው። ኦርቶዶክስን በውሸት ለማዳን እና በልደተ ቃል አነባበብ በዙፋኑ ላይ ነው። ይሄ ፊት የሚለው በጤናኛ አይን ስታየው ነው። በልደተ ቃል አይን በኦርቶዶክስ መነጽር ስታየው እቺ ላ ይ ነው ብለህ የምታነባት። እዛ ብርጭቆ ማን ብርሌ የሚመስል የብርጭቆ ባህር ነበር። በዙፋኑም መካከል፣ በዙፋኑ ፊት፣ በዙፋኑ መካከል እና በዙፋኑም ዙሪያ፣ በዙፋኑ ፊት፣ በዙፋኑ መካከል፣ በዙፋኑም ዙሪያ ላይ የሚል አለ የብለይ የለም እንጅሩ የለም። እሱ ግን ብሎ አላት፣ በዙፋኑ ላይ ሶስት ሽማግሌዎች ነበሩ፣ ሶስት ሰዎች ነበሩ ይልላል። ከዛስ በፊትና በኋላ አይኖች የሞላቸው ሶስት ሽማግሌዎች፣ በልደተ ቃል አነባበብ ሶስት እና ሽማግሌዎች። ወገኖቼ፣ ወገኖቼ፣ ወዴት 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 እየሄደ ነው ይሄ ዘመን ግን? ወንድሞቼ እናቶቼ፣ እንስሳና ሰውን፣ አራትና ሶስትን፣ ላይና ፊትን ያለየ ፊት የሚለውን ላይ ብሎ ያነበዋል። ምክንያቱስ የፈለጋት የጠየቃችሁ እህት መጽሐፍ ቅዱስ ብታቅ ኖሮ፣ አንብባ ብትሆን ኖሮ፣ ቆይ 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 አንዴ የጠቀስከውን ጥቅስ ምናምን ይኸውላችሁ፣ ለወደፊት እንዲያዙ ኦርቶዶክሳውያን ማናቸውም ጥቅስ ይጥቀሱ፣ እኛም ጥቅስ እንጥቀስ፣ እነሱም ጥቅስ ይጥቀሱ። ስታገኟቸው የጠቀስከውን ክፍል ቆይ አንዴ ልየው በሉ፣ መጽሐፍ ቅዱስ ያዙ። ካልሆነ አውጣና አሳየኝ ብላችሁ በሉት። አውጥቶ ካላሳየ ወደሚቀጥለው ክፍል አትሂዱ። አውጥተህ አሁን ቅድም ያልከውን ድገመው በሉት። ከቻላችሁ record አድርጓቸው። አላልኩም ብሎ ይላል። ቅድም ስትሰማኝ ነው እንጂ ስትጨቃጨቅ አልሰማ ብለህ ስላልከኝ ስሜታዊ የሆነ ነው እንጂ ምናምን ነገር ብሎ ይልሃል። Record ግን ካደረጋችሁት አሁን ልጅቷ ልክ ራእይ መጽሐፍ ቀጥታ ላሳይሽ ሶስቱን ሽማግሌዎች ብሎ ራእይ መጽሐፍ ምዕራፍ 4 ቁጥር 6 ብሎ ሲላት አነበበላት። ማን ነገራት? አላነበበም። ነገራት፣ በቃ አለፈችው። እሷም አላነበበችም፣ እሱም አላነበበም። አሁን ቢያነበው ኖሮ አራት እንስሳና ሶስት ሰዎችን ይለይ ነበር። ልደተ ቃል ራሱ አላነበበውም። ይኸው ጌታ እግዚአብሔር ምስክሬ ነው። ወይ አንብቦት ደግሞ ሽምጥጥ አድርጎ ክዷል። እንዲህ አይነት ውሸት ስዕል አድህኖ የሚባል የለም አለ። ያው ታች አለ ግን አይገባም፣ አይገባም። እኔ ይቅርታ አድርጉልኝ። እነሱ እኔ live ሲገቡ ሄጄ አይቻቸው አላውቅም። ይኸው የአብርሃም አምላክ ምስክሬ ነው። ግን ድንገት የምታዩቸው የወንጌል አማኞች ካላችሁ record እያደረጋችሁ አምጡ።
በተለይ ጥቅስ በሚጠቅሱ ሰዓት ላይ record እያደረጋችኋቸው አምጡ እና ለህዝቡ እያሰማን እንደዚሁ ገድለ ተክለ ሃይማኖት ሐሙስና እባብ ማነው እሑድና ሐሙስ እባብ የገደለ የክርስቲያን ወገን ሁሉ ኃጢአቱ ይሰረይለታል ብሎ ይላል። መዝሙረ ያሬድ ሽምጥጥ ጠላታችሁን ካደው ካድ የተጻፈን ድርሳነ ሚካኤልን ማነው ገድለ ተክለ ሃይማኖትን ገድላትንም ይክዳሉ፣ መጽሐፍ ቅዱስንም ይክዳሉ። እነዚህን ሰዎች ናቸው የተዋህዶ የቁርጥ ቀን ልጆች፣ አንበሶች፣ ነብሮች ብላችሁ የምትሏቸው ማለት ነው። ወይ መጽሐፍ ቅዱስን በትክክል አይናገሩ አያነቡ፣ ወይ ገድልን በትክክል አያነቡ። እዚህ ላይ ተደርሷል ማለት ነው። Okay። ስዕለ አድህኖ ብሎ ያለው ላይ የዋሻው ላይ okay።
ኤርሚ እሱም ተጠይቆ ነው ስዕለ አድኅኖ የሚባል አለ ሲባል ወዲያው ነው ፈገግ ብለው እኮ ደግሞ confidence ኣቸው ኧረ የሚባል የለም ነው ያሉት። እንግዲህ እኔው እስኪ በመረጃ
ቪዲዮ አለ፣ እሱ ቪዲዮ
እየፈለግኩት ነው። ሌላ አግኝቻለሁ ከሱ የሚበልጥ ደግሞ ሌላኛው ጓደኛው በደንብ ሲያጠናክረው ስለ አድነ መሆኑን እያጠናከረውን አንዴ ልጨርሰው ብዬ ነው አሰማችኋለሁ። ሁለት ቪዲዮ ነው in fact የማሰማችሁ። ይሄና ሌላ የሚገርምህ ነገር አንተ ራሱ ያልሰማኸው ነገር ደግሞ አዲስ የምንሰማው ነገር አለ።
ምን ስንቱን ሰምቼ ጨርሰዋለሁ። የገድሉ
አዎ ምን መሰለህ፣ ምን እያሰማን ያለነው ስህተት አይደለም። By the way ኦርቶዶክሳውያኖች ከታች ያላቸው ወንጌል አማኞች ስህተት እያሰማን አይደለም ያለነው። ክህደት የወንጌል ጸር ነው። ምንፍቅና የወንጌል ጸር ነው። እኛ ደግሞ ወንጌል ልንሰብክ ነው እዚህ ጋር የተሰባሰብነው። ሰው ለሰዎች ወንጌል ስንነግር እየመጣችሁ ወንጌል ላይ እንደዚህ አይነት አፈር የምትበትኑ አላችሁ። ዲያቆን ተብላችሁ ተጠርታችሁ እዚህ ጋር ቲክቶዶስ ሆናችሁ መጥታችሁ እንደዚህ አይነት ድፍረትን ስታደርጉ ግን አንታገሳችሁም እንጂ በተሳሳቱ that's fine። ምንም ያልተሳሳታችሁበት ወቅት እኛ የምናስታውሰው የለም፣ ችግር የለም። አዲስ አይደለም ኦርቶዶክሳዊ ለመሳሳት። እንዲህ አይነት ግን ጨምርማሮች ግን እንዲህ አይነት ድፍረቶችን በነገረ ድነት ላይ በእንደዚህ አይነት በደህንነት ጉዳይ ላይ ግን የምትቀጥፉ ከሆነ ግን no no አንታገሳችሁ። ስለዚህ አሁን የምናሰማቸው በጠቅላላ ከየት አመጣኸው ነው እንጂ ለምን ተሳሳትክ፣ ለምን በዚህ view ተረዳኸው፣ የጥምቀት እኮ ሀሳብ እንዲህ ነው፣ ማመን ሲል እንዲህ ነው ምናምን አይደለም፣ አይደለም። ከየት ወለድከው? ጭራሽ መጽሐፍ ቅዱስ ላይ የሌለውን ሀሳብ ከየት አምጥተህ አስቀመጥከው? ገብርኤል ብለሃል፣ እዛ ጌታየው ገብርኤል ነው ብለሃል። የት አለ ገብርኤል? ውለድ ነው የምንልህ። ይሄ ምንድን ያደርገዋል? ሰውን እንዴ ተመሮ መጽሐፍ ቅዱስን እንዲፈትሽ ሄዶ እንዲያነብ ያደርገዋል። ዛሬ ምሽት እንኳን ብዙዎች ተበሳጭተው ሄደው በ curiosity የሚሆን በብስጭት ብቻ መጽሐፍ ቅዱስን ከፍተው በቃ እኛ ጴንጤም ኦርቶዶክስም አይንገረን ራሱ ቃሉ ይንገረን ብለው ሰዎች ቃሉን ወደ ማንበብ እንዲሄዱ interest ኣቸው እንዲጨምር እናደርጋለን። መካካድ ከተጀመረ በራሳችን አገልጋዮች ምንካድ እንደዚህ በዚህ ርቀት የምንዋሽ ከሆነ እኛ ሁሉም ይቅርብን፣ በቃ ሄደን ቃሉን እንፈትሽ የሚሉ ሰዎች ይፈጠራሉ። ስለዚህ this is what we are doing እንጂ የሆነ ሰውን አሳተን በዛ ሰውዬ እኛ የራሳችንን ስዕለ አድኅኖ ልናቆም አይደለም፣ አይደለም። እኛ ስዕለ አድኅኖ የለንም፣ አንፈልግም፣ አንፈልግም፣ ምንም ክብር አንፈልግም ከዚህ ነገር ላይ። ሰው ነፃ ይውጣልን። ሰው ወደ ወንጌል፣ ሰው ወደ ቃል ይመለስልን። ሰው አዳኝ ኢየሱስ ብቻ መሆኑን እባብ በመግደል እንደማይድን ሰው ቁርጡን ይወቅልን። ስለ ስዕል መስገድ አቁሞ አራት እንስሳ የሚለው ሶስት እንትን ተብሎ መዋሸት ይቁምና ሰው ለእውነተኛው አምላክ ለመለኮት መስገድ ይጀምር። ሌላ አይደለም። This is our interest። ይህን ሁሉ ካደረግን በኋላ የሰውን interest መጽሐፍ ቅዱስ እንዲሆን ነው ፍላጎታችን። ሰው bored እንዲሆን፣ በተረት ስልቹ እንዲሆን፣ በቃ እንዲያንገሸግሸው ነው። ይሄ ሁሉ ቪዲዮ አይቶ አይቶ ሲሰለቸው ወደ እግዚአብሔር ቃል እንዲመለስ ሲሆን አሁኑኑ ነበር መመለስ ያለበት። ተጎትጉታ አልነበረም። ኤርምዬ ቀጥል። እኔ ብዙ አባለል ጥሩ።
እሺ፣ መልክዓ ስዕል እንግዲህ በመጽሐፈ ሰዓታት ላይ ከዚህ በፊት ደጋግሜ አሳይቻችኋለሁ። መልክዓ ስዕል ላይ ማለት ነው። በግልጽ ስዕለ አድህኖ ብሎ የሚል አንድ ቦታ አይደለም፣ ሁለት ቦታ አይደለም፣ ሶስት ቦታ አይደለም፣ እንዳለ ነው የተጻፈው። ከዛ የባሰውን እዚህ ልቅ ላሳያችሁ። መልክዓ ኤዶም ማለት ነው። እነሱ ጠዋት ጠዋት ያነቧቸዋል። ምን እንደሚሉ እንኳን አያውቋቸውም።
ግን እዚህ ላሳያችሁ። Okay፣ መልካ ኤዶም የለንም ብላችሁ እንዳትሉ፣ ያው መዝገበ ጸሎት ማለት ነው። መልካ ኤዶም ላይ ምን እንደሚል እዩ። ማርያም ንስሐን ትሰጣለች ወይ ብላችሁ ጠይቋቸው። አዎ ከሆነ መልሳቸው ካህን ናት ማለት ነው። ንስሐ ከሰጠች በእነሱ ቤተ እምነት ንስሐን የሚሰጥ ማን ነው? እስኪ ጻፉ ከታች፣ 860 ሰው እያየው ነው። በኦርቶዶክስ አስተምህሮት ንስሐን የሚሰጥ ማን ነው? ዲያቆን፣ መምህር ማን ነው? ካህን ነው። ካህን ነው ንስሐ የሚሰጥ። ካህን ነው ንስሐ የሚሰጥ አይደል? ቄስ ማለት ነው። አዎ። ማርያም ግን ንስሐን ትሰጣለች። ማርያም ግን እንደ ካህን ትባርካለች። ውዳሴ ማርያም እደግማለሁ ብለው የሚሏት መዝሙር ላይ ትዝ ይላችኋል አይደል? እንደ አባ ኤፍሬም ነይ ባርኪኝ ወድሰኒ ልጄ በይኝ ብሎ የሚል አለ። ካህን ናት ማለት ነው። Okay፣ ንስሐ ትሰጣለች። ድንግል እመቤቴ ሆይ በገነት መካከል የተተከልሽ ድንኳን ነሽ እኮ፣ የኔ አገልጋይሽን ኃጢአት ከሰማይ ኮከብ ይልቅ የበዛ ስለሆነ የካህናት አለቃ የኢየሱስ ክርስቶስ እናት ነሽና ተገቢውን ንስሐ ስጭኝ ስጭኝ። እሷን ነው ንስሐ የምትሰጠው። ስጭኝ። ልብ በሉ። ይህንን screenshot አድርጉት፣ ጠይቋቸው። ንስሐን የሚሰጥ ካህን ነው ወይስ ካህን ያልሆነ በሏቸው። ካህናት ናቸው ይላል። ኃጢአትን ለቄስ ንገር ብሎአልና ብለው ይሉሃል። Okay። ስለዚህ ንስሐን የሚሰጥ ካህን ነው? አዎ። ቄስ ነው ማለት ነው? አዎ። ማርያም ንስሐ ትሰጣለች አትሰጥም በሏቸው። በመጀመሪያ አስለፍልፏቸው። ትሰጣለች ወይ አትሰጥም ብለው ካሉ ጥሩ ነው። Okay፣ ንስሐ ስጭኝ። Okay። እዚህ ጋር ስለ እሷ የጻፉት ልብኪ የዋህ ብሎ በሚለው ላይ እመቤቴ ማርያም ሆይ ኃጥእ ለማጥፋት የማይመቀኝ ቂም በቀልን የማያውቅ ልብሽ ፍጹም የዋህ ነው እኮን አሏት። ምንን? ኃጥአንን ለማጥፋት የማይመቀኝ ቂም በቀልን የማያውቅ ልብሽ ፍጹም የዋህ ነው እኮ አሏት። Okay፣ በእነሱ አስተምህሮት ማለት ነው። ኤርሚያስ ታዲያ ምን ትላለህ? ይህንን በታምረ ማርያም መጽሐፍት ላይ ወስጄ ሳገናኘው የለህ በእንተ ደቅሲዮስ የሚባለው ታምር የመጀመሪያው ታምር ላይ ታምረ ማርያም ላይ ደቅሲዮስን በዛ ታሪክ በዛ ቦታ ላይ በደቅሲዮስ ወንበር ላይ የተቀመጠን ቄስ ማነው የተሾመን ሰው ተበቅላ አጥፍተዋለች ይላል። ታምር 15 ተበቅላ ከመላእክት ላይ ጦር ወስዳ ነጋዴውን ጎኑን ወቅታ ገላለች ይላል። ይህም ብቻ አይደለም። ታምሩ ላይ በሌላ በ80 ስንተኛው ታምር ላይ ነው አውጥቼ ላሳይ እችላለሁ። እኔ ጋር ችግር የለብኝም። በዛም ላይ ነገሯን ለአንድ ጎረምሳ ትነግረዋለች እና ያ ጎረምሳ ደግሞ ነገሬን ሄደ ለሌላ እንዳትናገር ብላ ታምለዋለች። እሱ ሄዶ ለአገረ ገዢው ይነግረዋል። ከዛ አገረ ገዢው ወደ እሷ ባመጣው ሰዓት ላይ የነገርኩን ሚስጥሬን ለአገረ ገዢው አውጥተህ ነግረሃል ብላው ተበቀላው ረግማው ሰውን ወደ ውሻነት ቀየር ይችላል። እዚህ ጋር ግን ምን ይላል? ኃጥኡን ለማጥፋት ይላል። ወሬ ነገር ክብኝ ብላ ሰውን ረግማ ወደ ውሻነት ትቀይራለች ብለው የሚሏትን እዚህ ግን ኃጥእን ለማጥፋት ቂመኛ ቂም ነው የማይመኝ ለማጥፋት የማይመኝ ቂም በቀልን የማያውቅ ልብሽ ፍጹም የዋህ ነው እኮን አሏት። አምቼ የጌታ እናት አይደለችም ወንድሞች እናቶች፣ የጌታ እናት እዚህ ውስጥ የለችበትም። ለይተን ነው እኛ የምንናገረው። እኔ ላስታውሳ ነገሬን ወሬ አወራብኝ ብላ አይደል እንዴ ታምረ ማርያም ላይ ሰውየውን ረግማ ወደ ውሻነት የቀየረችው? ደቅሲዮስ ወንበር ላይ ተቀመጠ ብላ አይደል እንዴ ታምረ ማርያም የመጀመሪያው ታምር ላይ በ1985 የታተመው ላይ ተበቅላ ያጠፋችው፣ በጦር ወቅታ የገደለችው፣ የወንዶችን ብልት ያስቆረጠችው።
የወንድን ብልት መድምዱና ጣሉት ብላ ማለት ነው። የሴቶቹን ሳሙ የወንዶቹን ቁረጡ ብላ ምትል ታምረ ማርያም ላይ አታምታታም ስልህ brother፣ እኛም የተረፍነው በዘመኑ ስላልነበርን ነው እንጂ በዚህ ታሪክ አሰራር ቢሆን ሁላችን አጭደው አጭደው ሊጥሉን ነበር ማለት ነው። አየህ፣ Okay። ድንግል እመቤቴ ሆይ ነፍሳትን ሁሉ የምትመግቢ ነሽና። እውነት መዝሙረ ዳዊት ላይ ምንድነው ብሎ የሚለው? እነዚህ ሁሉ አንተን ተስፋ ያደርጋሉ አይደል ብሎ የሚል፣ እጅን ስትከፍት ከበረከት ይጠግባሉ፣ ፊትን ስትሰውር ግን ብሎ አይልም። መጋቤ ፍጥረት ማን ነው? ኢየሱስ ክርስቶስ ወይስ ማርያም? ነፍሳትን ሁሉ ማለት ሕያዋን ፍጥረታትን የምትመግቢ ነሽና በየት በኩል ማንን መግባ ታውቃለች? መጋቤ ዓለማት ማን ነው እሱ? አንተ ለእናንተ መጽሐፍ ቅዱስ ይበዛባችሁ ነው። በቅዳሴው ጆሮ ጆሮህን ነው የምልህ። እዚህ ጋር የተዋሸውን ከራሳችሁ መጽሐፍት ጋር እንዴት ሰው አንድ ሰው ሀሳብ ምላሱ ላይ እንደሚምታታበት እንደሚጣርስበት እኮ ነው መጽሐፍቶቻችን። ይሄን ነው ጠዋት ጠዋት ደግሞ የሚመጡት። ይመጡና ለመከራከሪያነት አይበቁም ይላል። እቀጥለዋለሁ። ለጥቅ ኤርሚያስ እንዳታውቁ። ንኢ ማርያም እመቤቴ ማርያም ሆይ የአዳም ልብሱ ግርማ ሞገሱ የሄኖክ የራስ ወርቅ አንቺ ነሽ እኮን። እውነት የአዳም ልብሱ የትኛው ቅጠሉ ወይስ ቁርበቱ? ቁርበቱ ከሆነ ያ ቁርበት በመጽሐፍ ቅዱስ አስተምሮት በግ ነው የታረደው። በራእይ መጽሐፍ ምዕራፍ 8 ላይ እግዚአብሔር ቃል ሲናገር ከዓለም ፍጥረት አስቀድሞ በታረደው በግ በሕይወት መጽሐፍ የተጻፉ ብሎ ይላል። ከዓለም ፍጥረት ጀምሮ በታረደው በግ። የእያንዳንዱ የመጽሐፍ ቅዱስ አዋቂዎች ዘፍጥረት መጽሐፍት ላይ እግዚአብሔር ለአዳም ቁርበትን አለበሰው ብሎ የሚለው ቁርበቱ ለበሰ እንጂ የቁርበቱን አካል አላየውም። ያ ግን ከዓለም ፍጥረት ጀምሮ የታረደ በግ ነው ብለው ይላሉ። ያስማማኛል። ታዲያ ቅጠሏ ናት እሷ ወይስ ቁርበቱ? የአዳም ልብሱ በላችሁ ስትሉ በየት በኩል ነው የለበሳት እሷን? ግርማ ሞገሱ አለ። ምን ግርማ ሞገስ ነበረው እሱ በኤደን ገነት በነበረ ሰዓት ላይ ማለታችሁ ነው። ከዛ በኋላ እኮ የእግዚአብሔር ክብር ተለይቶታል። የሄኖክ የራስ ወርቅ አንቺ ነሽ። ሄኖክ ነቢዩ ነው፣ የአዳም ሰባተኛ የሆነውን። የቱ ጋር ነው የራስ ወርቅ የነበረችው? በሌለችበት ዘመን። ኤርሚያስ ነገሩን ዝም ብላ አታክረው። እሷ እኮ እዚህ ጋር ምን ሄኖክ ጋር ይገርማል እንደ ዓለም ሳይፈጠርም እኮ አስቀድሞ ነበረች እኮ ነበረች ብሎ የሚለውም በአምላክ ሕሊና ይልሃል ታምረ ማርያም። መጽሐፈ ሰዓታት ደግሞ ምን ይላል? የለም በአምላክ ሕሊና ሳይሆን መላእክት ሁሉ ይላላኳት ነበረች፣ ከስላሴ ጋራ ነበረች ይላል። ዓለም ሳይፈጠር አስቀድሞ ፀሐይና ጨረቃ አልቀደሙሽም ብሎ ሲሉ በአኗኗር ማለት ነው። እሷ አምላክ ሕሊና ውስጥ ሆና ፀሐይና ጨረቃ አይደለም ያልቀደሟት ነበረች፣ መላእክት ይላላኳት ነበር ይላል። ይትለአኩኪ ይላል። ይላላኳት ነበር። ከየት ወዴት? ከአዳም ነው ከአብ ወደ ወልድ ነው የምትልካቸው? ከወልድ ወደ መንፈስ ቅዱስ ነው። እንደዛ ብለን እንቀልድባችሁ በእናንተ ወሬ ወይስ ከሰማይ ወደ ምድር ነበር የምትልካቸው? ወደ ምድር እንዳይባል ምድር አልተፈጠረችም። ወደ ጨረቃ እንዳይባል ጨረቃም አልተፈጠረችም። ወደ ፀሐይ እንዳይባል ፀሐይም አልተፈጠረችም። ፀሐይና ጨረቃ አልቀደሙሽም ይላል። አንቺ ከነሱ በፊት ነበርሽ እያለ ማለት ነው። እሺ መድኃኔዓለም ይፋረደኝ ስልህ ድንግል እመቤቴ ሆይ የሮማው ጳውሎስ፣ የሮማው እንግዲህ ሐዋርያው ይሁን ምን አልታወቀም፣ ግን የሮማው ጳውሎስ አሉ። የኬልቅያ ብሎ በሚለው አይሁዳዊ ቢሆን ምናልባት እሱ ሊሆን ይችላል ብለን እንላለን። ግን የሮማው ጳውሎስ የመዛቢያውን ድንኳን ነሽ እኮን፣ እኔ ንስሐ ሳልገባ እንዳልሞት እድሜ ትጨምሪልኝ ዘንድ ሰሎሜ ባዘለችው ልጅሽ እማጸንሻለሁ። ምን ትጨምሪልኝ ዘንድ? እድሜ ትጨምራለች እንዴ? እድሜ ማርያም የሰው ሁሉ እድሜ እሷ እጅ ላይ ነው ያለው። እሺ ናዛዚቴ እመቤቴ ማርያም ሆይ ከሐዘን የምታረጋጊኝ እርጅናዬንም በወጣትነት የምትለውጪ ትለውጣለች እንዴ? እውነት ይህን ቃል በቃል የብሉይ ኪዳን ነቢያት ምንድን ነው ብሎ ያሉት? እስከ ሽበት እስከ ሽምግልና ድረስ የሚሸከም እድሜንም የሚጨምር ከፈለገ ይገልሃል፣ ከፈለገ በሕይወት ያኖርሃል። ማንንም ይሄን ሲያደርግ ማንም ከልካይ የለውም። ማንም እዚህ ያለኑ በሙሉ ገሎን በአንድ ቀን አሁን በምናወራበት ቅጽበት ቢያጠፋን ማንም ጠያቂ የለውም። Down down አትለውም። እሱ ላይ ሰላማዊ ሰልፍ አትወጣም። ራስህ down ሆነ ትቀራለህ ማለት ነው። እድሜን የሚጨምር እሱ ነው፣ የሚያስረዝምም እሱ ነው። ትንፋሽና መንገድህን በእጁ የያዘውን እግዚአብሔርን አላከበርከውም ብሎ አለው ያለ አሕዛብ ንጉሥ። እድሜ ጨማሪና ነሺ ግን እርጅናን ወደ ወጣትነት የምትለውጭልኝ አላለም። ዘመን የማይቆጠርለትን ሕፃን በማኅፀንሽ አደረ እኮ አለ። ልክ ነው። ዘመን የማይቆጠርለት ሕፃን okay፣ በማኅፀኗ አደረ ክርስቶስ ማለት ሰው ሲሆን፣ እሷ ግን በወጣትነትን እርጅናን በወጣትነት ትለውጣለች ወይ ነው ጥያቄው። እዚህ ጋር መደበቅ አይቻልም። እቀጥላለሁ። ዳጊ አሁን ወደ ቤታችሁ አተኙም አትሄዱም? በቃ ምን አሁን ከዚህ በኋላ ምን ታደርጋላችሁ? ቤካሊያ ውረዱ። በቃ ቤቱን እንዝጋው። ይኸው ስምኪ ድንግል እመቤቴ ማርያም ሆይ ስምሽ ኃጥአንን ያጸድቃል። ስሟን ጠርቶ ኃጥአን ይድናል። ስሟን ጠርቶ ኃጥእ ይጸድቃል። በታምር 12 በእንተ ኪዳነ ምሕረት ላይ ስሟን ጠርቶ በሰማይና በምድር ያለ ፍጥረት ሁሉ ስሟን ጠርቶ ይድናል ይላል። እዚህ ደግሞ ስምሽን አቤቱ ጌታዬ አበዊነ ቅዱሳን እመቤቴ ማርያም ሆይ ቅዱሳን አባቶችን አንቺን መረጡ፣ መድኃኒታቸው የሆንሽ አንቺንም አፈሩ ወይንም አስገኙ። አባቶችን ማንን መረጡ? አንቺን መረጡ፣ መድኃኒታቸው የሆንሽ። በታምረ ማርያም ላይ ይሄ ተጽፏል። ቀጥታ ታምር 12 ላይ መድኃኒታቸው ነች ለነ አብርሃም ለነ ይስሐቅ ለነ ያዕቆብ ይላሉ። ቃል በቃል ወንድሞች እናቶች፣ የግልቢጥ ይላል ይሄ ነው። ስለዚህ አብርሃምና ይስሐቅ ያዕቆብ የዳኑት በማርያም ነው፣ በኢየሱስ አይደለም። ይኸውልህ በልቻቸዋለሁ ስልህ መጽሐፍቶቹን okay። ሰላም ለዝክረ ስምኪ እመቤቴ ኪዳነ ምሕረት ሆይ በብርሃናዊ ኮከብ ለተመሰለው ስም አጠራርሽ በብርሃናዊ ኮከብ ለተመሰለው ስም አጠራርሽ ሰላምታ ይገባል። በጨለማ የሚኖሩ ሕዝቦች ብርሃኑ አብርቶላቸዋልና። በምኑ? በስም አጠራሯ። ስም አጠራሯ ምንድን ነው? ብርሃናዊ ኮከብ ነው የተመሰለው። ስለዚህ ስሟ በብርሃን ለሚኖሩት ሁሉ ብርሃን አብርቶላቸዋል። ኢሳይያስ መጽሐፍ ምዕራፍ 9 ላይ ምን ይላል? አነበዋለሁ። እንመለሳለን ወደ ድርሳነ ኪዳነ ምሕረት ይነበባል። ታዲያ የማንጎ ፍሬ ላበጥር መጣሁ። ትንቢተ ኢሳይያስ መጽሐፍ ምዕራፍ 9 sorry ምዕራፍ 9 ቁጥር 1። ነገር ግን ተጨንቃ ለነበረች ጨለማ አይሆንም። በመጀመሪያ ዘመን የዛብሎንና የንፍታሌም ምድር አቃለለ። በኋለኛውም ዘመን በዮርዳኖስ ማዶ በጨለማ የሄደ ሕዝብ ብርሃን አየ። በሞት ጥላ አገርም ለሚኖሩ ብርሃን ወጣላቸው። ማ ስለሄደ እዚህ ማ ስለተገኘ? መልስ መልሱ፣ መልስ መልሱ። ማ ስለተገኘ? በመጀመሪያ ኢየሱስ ናዝራዊ ንጉሳዊ አይሁድ የት ነው ያደገው? ናዝሬት። ገሊላ አውራጃ ለማና ለማን ነው ርስታ ተደርጎ የተሰጠው? ለዛብሎንና ለንፍታሌም ለተባለው ለሁለቱ የነገድ አባቶች። እንዲህ ነው። አየህ፣ አናት አናቱን እንደ ጥቁር እባብ የምቀጠቀጠው ይሄንን የውሸት ትምህርት ማለት ነው። ኮተታ ኮተት ያወራል። እነሱን አይደለም ጠይቅ ያተባለው። አባት ካለ አባትህን ስትጠይቅ የእግዚአብሔርን ዘላለማዊነት፣ አምላክነቱን፣ አባትነቱን፣ ምሕረቱን፣ ፍቅሩን፣ ቁጣውንም ጭምር ለትውልድ ትውልድ ስራውን ተናገሩ ብሎ ስላለ ትናገራለህ ማለት ነው። በርጩማ፣ በርሶማ፣ ገሪማ፣ እማማ እያልክ ተረታም ትውልድ። የአዳምን ልጆች በለየ ጊዜ እንደ እስራኤል ልጆች ቁጥር የአሕዛብን ድንበር አቆመ ይላል። የእግዚአብሔር ዕድል ፈንታ ሕዝቡ ነው ካለ በኋላ ያዕቆብም የርስቱ ገመድ ነው ይላል። ሃሌሉያ! ያዕቆብም የርስቱ ገመድ ነው። በምድረ በዳ ኤርምያስ 2 ላይ ትዝ ይላችኋል። በምድረ በዳ ዘር ባልተዘራበት ምድር የተከተልሽኝን አስቤያለሁ እና ሂድና የታጨችበትን ፍቅር አሳስባት፣ በብላቴንነቷ የተማረችበትን ምሕረት፣ የተወደደችበትን የታጨችበትን ፍቅር ንገራት እያለ ማለት በምድረ በዳ በጥማት የንፋስ ጩኸት በሞላበት ውድማ፣ አንዳንዶቹ ውድማ ብለው፣ ውድማና ውድማ የተለያየ ነው። ውድማ እህል መውቂያ ነው። ውድማ ግን ጠፍ መሬት ማለት ነው። እሺ፣ ሁለቱም ያስኬዳል። ውድማን ብለህ ብትል ለእስራኤል ያው ገለባ ሲፈልጉ ማለት ነው። በግብፅ ፈርዖን ከጫነባቸው ቃና የተነሳ ጡብ ለመስራት ገለባ ሁሉ በየአውድማ እየዞሩ ነበር። በዚያም ያስኬዳል፣ ችግር የለውም። ውድማም ደግሞ ከተባለ በምድረ በዳ ማለት ነው። ቃል ኪዳን ያደረጉበት ሳይናይ ምድረ በዳ ላይ አምጥቶ ማለት ነው። አገኘው፣ ከበበው፣ ተጠነቀቀለትም፣ እንደ ዓይን ብሌንም ጠበቀው። ንስር ጫጩቶቹን እንደሚያወጣ ወደ ላይ ከፍ እንደሚያደርግ ማለት ነው አዝሎ ክንፎቹንም በእርሱም ላይ እንደሚሰፍፍ ክንፎቹንም ዘርግቶ ወሰዳቸው። በመለኮታዊ ጥበቃ ማለት ነው። በክንፎቹም አዘላቸው ብሎ ሲል እግዚአብሔር እንደ አሞራ ክንፍ ያለው አይደለም፣ መለኮታዊ ጥበቃ አደረገለት ማለት ነው። በመዝሙር 91 ላይ እንደተጻፈው በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ እርሱም ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃል፣ በላባዎቹ ይጋርድሃል ብሎ የሚለው ቃል ትዝ አለ። በላባዎቹ ይጋርድሃል ማለት በክንፎች፣ ላባ ማለት የክንፍ የአሞራዎቹ የሚሆኑ የዶሮች የሚነቀለው ማለት ነው። በላባዎቹ ይጋርድሃል ማለት ምን ማለት? በእግዚአብሔር መለኮታዊ ጥበቃ ውስጥ ትሆናለህ ማለት ነው። ልክ በራእይ መጽሐፍ ምዕራፍ 2 ምዕራፍ 12 ላይ እመቤታችን እግዝእትነ ማርያም ሺህ ከ260 ቀን እንድትመገብ በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ እንድትበርር ለሴቲቱ ሁለት የንስር ክንፎች ተሰጣት ይላል። ምን ማለት እንደሆን ታውቃለህ? ሁለት የንስር ክንፎች ተሰጣት ማለት ምን ማለት እንደሆን ታውቃለህ brother? ያ ሁለት የንስር ክንፎች አሉ እነ ዘቤ። ያ ሁለት የንስር ክንፎች አንድም በስጋ ድንግል መሆኗ፣ ሁለትም በሕሊና ድንግል መሆኗ ብሎ ይሄ መጽሐፍ ቅዱስ አንብቦ የማያውቅ ሕዝብን ቃለ ሕይወት ያሰማልኝ ይላል፣ ያስጨበጭባል። መድኃኔ ዓለም ክርስቶስ ይፋረደኝ አንድ ቀን ባገኛቸው። ዳግማዊ ቀርሜሎስ ይሆናል አልኩ። ይሄ ቲክቶክ እንደ ባኦል ነቢያት ባይታረዱ የሐሰት ትምህርታቸው ግን እዚህ ይጨፈጨፍልሃል አልኩ። እና ምን ማለቱ ነው ታዲያ? ለሴቲቱ ሁለት የንስር ክንፎች ተሰጣት ማለት ምን ምን ታውቃለህ? ሴቲቱ እስራኤል ናት እና የእግዚአብሔር መለኮታዊ ጥበቃ ይደረግላታል እኮ ነው ትርጉሙ። ለሴቲቱ ሁለት የንስር ክንፎች ተሰጣት ማለት እግዚአብሔር መለኮታዊ ጥበቃ ያደርግላታል ነው። ሁለት የንስር ክንፎች ማለት አንድም በስጋ ድንግል ሁለትም በህሊና ድንግል መሆኗ። በህሊና ድንግል ብሎ የሚል የለም brother። ማርያም በስጋ ድንግል ሆና ጌታን ወልዳለች። ልክ ነው። ከወለደች በኋላ ደግሞ ድንግልና የለም። አናደድኳችሁ። ክብር ለመድኃኔዓለም ይሁን። ወንጌል አንዱ ማስደሰት ብቻ ሳይሆን ያናድዳል። እንዴት ነው ድንግልና የላትም ብለህ የምትለኝ ካልከኝ በማህፀኗ እኮ ነው የወለደችው እና ካልከኝ ማህፀኗ ስትወልድ ማህፀን ይከፈታል። የተከፈተ ማህፀን ድንግል አይባልም። ከየት አምጥተህ ነው ኤርሚያስ የምታወራው ብለህ ካልከኝ ዘጸአት መጽሐፍ ምዕራፍ 13 ቁጥር 2 ላይ ከሰውም ይሁን ከእንስሳ የእናቱን ማህፀን የሚከፍት በኩር ሁሉ ለእኔ ይሁን ብሏል ጌታ መድኃኔዓለም። በሉቃስ ወንጌል መጽሐፍ ምዕራፍ 2 ላይ ይሄንኑ ክፍል ጠቅሶ ነው ያመጣው። ስለዚህ ማህፀን ተከፍቶ ድንግል የለም። ቻሉት። እዚህ ኪኒናው ጠንካራ ነው፣ የጽድቅ ኪኒን ማለት ነው። የግድ ትጠጣዋለህ። ልመለስ።
በክንፉ አዘላቸው። እግዚአብሔር ብቻውን መራው ይላል። እንዴ እንዴት ብትል ምንም እንዴት በል brother፣ እግዚአብሔር ብቻውን መራው። ከእርሱ ጋር ሌላ አምላክ አልነበረም። በምድር ከፍታ ላይ አወጣው። ከዛስ የእርሻውን ፍሬ ቢፌ አንድ አበላው። ከድንጋይ ከአለት ድንጋይ የሚገኝ ማር፣ እስራኤል ሀገር ማር ነፍ ነበር brother። በተለይ እስራኤል ከግብፅ ምድር በወጣበት ዘመን ማለት ነው። በኋላም ቆይቶ እስከነ ሳኦል ዘመን ድረስ አላየም። እነ ሳምሶን ሁሉ ዘመነ መሳፍንት ላይ ሲሄድ እኮ የሞተ አንበሳ ላይ አጥንት ላይ እኮ ንብ ሰፍሮ ማር ነበረ ይላል። ዝም ብለህ መዛቅ ነው ካገኘበት። ዝም ብሎ ምድሪቱ ወተትና ማር ምታፍስ ብሎ ሲሉ ዝም ብሎ እንደው የሰው ምራቅ ለማምጣት ተብሎ የተባለ ነገር አይደለም። ከፍልስጤማውያን ጋር ጦርነትን በተደረገበት ሰዓት ላይ ዮናታን በትሩን ዘርግቶ በዱር ውስጥ በገቡ ሰዓት ላይ ማር አገኘ። ከዛ አጥቅሶ በላ። እንደውም ሳኦል ማን የበላው ብሎ ሊገድለው ብሎ ሲል ዮናታንን እስራኤል አዳነ ይላል። ማር በሽበሽ ነበር። አንዴ ከአንበሳ አጥንትም ላይ ማር ታገኛለህ፣ ከዱር ውስጥ ማር ታገኛለህ፣ ከድንጋይም ከአለት ድንጋይም አለት ድንጋይ ስር ብትገባ አንድ ማር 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 በማር ነው። ከአለት ድንጋይ በሚገኝ ማር ከጭንጫም ድንጋይ የሚገኝ ዘይትን አጠባው ይላል። እግዚኦ አጠባው። ይሄ ሁሉ ለማን ነው? ለያዕቆብ፣ ለእስራኤል። በዚህ ብቻ ቢያቆም ጥሩ ነበር። የላሙን ቅቤ ሰጠዋ። ሲፈልግ እንዲቀባ፣ ሲፈልግ በለጋ፣ ከፈለገም ጠንከር እያደረገ እንዲበላ ማለት ነው። የመንጋውንም ወተት ሮብና አርብ ነው እያለ አይዘለውም። ከሳምንት እስከ ሳምንት ነው የሚጠጣው። ከጠቦት ስብ ጋር ኩርሽም ኩርሽም የሚል ስጋ ማለት ነው። የባሳን አውራ በግ ብሎ ማለት ባሳን ከገባ ነው የአውራ በግ የሚገባ። ባሳን ማለት brother ለነገደ ዳን በተሰጠው ርስት ውስጥ ያለ ለምላማ ቦታ ነው። ሰሜኑ እስራኤል ላይ ልክ እንደ ጎላን Height አይነት ቦታ ነው። እህትየው እዚህ ያለች ታውቀዋለች ቦታውን። እኔ በካርታ ነው የማውቀው። አነፍንፌ ያልኩ የባሳን አውራ በግ ማለት ዳን፣ ነገደ ዳን ውስጥ ነው ያለው። በዘዳግም መጽሐፍት ላይ ዳን የአንበሳ ደቦል ነው ከባሳን ዘሎ ይወጣል የሚል ቃል አለ በሙሴ ሕግ ላይ ማለት ነው። Okay፣ እዛ ያለ አውራ በግ ማለት የሐረር ሰንጋና የቦረና ኮርማ እንደማለት ነው። ከዚህ የሚወጣ ለምለም ነው፣ ግጦሹ የተመቸ ነው። በቃ የባሳን አውራ በግ ፍየሉንም ከስንዴ እሸት ጋር በላህ። ይሄ ሁሉ ምግብ ከወይኑም ደም ጁስ በለው የጠነከረ ወይንም በዛ ዘመን ተፈቅዷልና ማለት ነው። ከወይኑ ደም ያለውን ጠጅ ጠጣህ። ከዛ ይሽሩን ወፈረ። ይሽሩን የማን ስም ነው? የያዕቆብ የቁልምጫ ስም። እግዚአብሔር በቁልምጫ ሰውን ሲጠራ ለመጀመሪያና ለመጨረሻ ያዕቆብን ነው የጠራው፣ እስራኤልን ነው የጠራው። በጣም የወደድከውን ሰው እኔ ሚስቴን አንድ ቀን በስሟ ሀና ብዬ ጠርቻት አላውቅም። ከተጋባ ጊዜ ጀምሮ በስህተት ጠርቻ አላውቅም። ላናድ እንደው ድንገት እንኳን ቤቱ ስንኮራረፍ ላናድዳት ብዬ ወይዘሮ ሀና ምናምን ነገር እንኳን ብያት አላውቅም። ማማ ነው የምላት፣ የቁልምጫ ስም ማለት ነው። እግዚአብሔር ሰውን ሲያቆላምጥ ይሽሩን አለው። እስራኤል ማለት ነው። የያዕቆብ የቁልምጫ ስሙ ማለት የእስራኤል የቁልምጫ ስም ማለት ነው። ህዝቡን ሲወደው ይሽሩን ብሎ ነው ያለው። ወፈረ። ላይወፍር ነው እንዴ ታዲያ ይሄን ሁሉ በልቶ? ከየት ጀምሮ ምድር ከፍታ ላይ ወጣው። የእርሻውን ፍሬ በላ፣ ከአለት የሚገኝ ማር፣ ከጭንጫ የሚገኝ ዘይት፣ ቅቤ፣ ወተት፣ ጠቦት ስብ፣ አውራ በግ፣ ፍየሉ ከስንዴ እሸት ጋር የወይን ጠጅ። አይ ምልህ አረቄ ካልተጨመረበት ብለህ ካላልክ ያልበላው ነገር የለም። ይሄን ሁሉ አበላውና አወፈረው፣ ወፈረ። አንዳንዱ በሬ ከነቀንዱም ቢወጥ የማይወፍር አለ። ግን ይሄ ግን ወፈረ፣ የእግዚአብሔር ቸርነት ነውና። ከዛስ ረገጠ፣ ወፈረ፣ ከዛ ደነደነ፣ ሰባ።
ቀጥሎስ የፈጠረውን እግዚአብሔርን ተወ። ኡፍ፣ ጥጋብ። ይህን አሁን እዚያ ያለ በተለይ በውጭው ዓለም ላይ ያለን፣ ኢትዮጵያ ውስጥም ትንሽ እኮ ገንዘብ ከቆጠርክ ያኔ ቫዝሊንሽን ተቀብተሽ church ትሄጂ የነበርሽዋ ሴትዮ አሁን ምክንያት ታበዣለሽ። ማነው እንግዲህ busy ነው ነገሩ ሁሉ busy ነው ምናምን ነገር፣ በረዶ እንትኑ ብርዱ፣ መኪና ኖሮ አሜሪካ ሀገር በውጭ ዓለም ላይ በተለይ ያኔ እኮ ቀጠና 2 ለመሄድ ከኮተቤ ብትነሺ ከኮተቤ አብዮት አደባባይ ማነው ሜክሲኮ ድረስ ከመጣ ከዛ በኋላ ታክሲ እንኳን ባይገኝ በድመት እንደ እግር ማነው በእግር ነበር የምንሄድ የነበረው። አሁን መኪና ተይዞ ግን ቀስ እያለ እንደዛ ነው የሚያስተው። የፈጠረን እግዚአብሔርን ተወ፣ የመድኃኒቱን አምላክ ናቀ። ከመወፈር፣ ከመጥገብ፣ ከመስባት፣ ከመደንደን ቀጥሎ እያንዳንዳችን እየተፈተንባት ያለ የያዕቆብ ብቻ አይደለም። እኔ እናንተ ያዕቆባውያን አይደለ እንዴ? በክርስቶስ ኢየሱስ በማመን አልጠገብንም? አልጠገብሽም? እግዚአብሔርን አልተውንም? እየተውን አይደለም? አየ ጥጋብ ሲመጣ ነው የተናቀው። እግዚአብሔርን የናቁት የቀደመው ፍቅራቸውን ጣሉ። በምድረ በዳ ዘር ባልተዘራበት ምድር በውድማ በጥማት በምድር ጥማት በምድረ በዳ በጥማት የንፋስም ጩኸት በሞላበት ውድማ አገኘው ይላል። ውድማም በለው ውድማ ለሁለቱም ጠፍ መሬትም ይሁን እህል የሚወቃበት እዛ ነው የተገናኘ ነው እያለ ነው። ያኔ ፍቅር ነበር። እሱ እግዚአብሔር ነው ያለው እንታዘዛለን፣ በዛ እንወጣለን፣ በዚህ እንገባለን። ሙሴ አንተ እግዚአብሔር ባሪያ ነህ፣ ከእሱ የሰማኸውን ንገረን፣ እኛ እናደርጋለን። ደግሞ ግን እግዚአብሔር አይናገረን፣ የአምላክን ድምፅ ሰምቶ በሕይወት የሚኖር የለም ምናምን በጣም በጣም ብዙ እና ያኔ ዝማሬው ደርቶ ነበር ለእግዚአብሔር ሲዘመር። የሆነ ነገር ባህር ተከፈለ፣ ከበሯቸውን ወዲያው ነው ያነሳሉ። የሆነ ነገር ትምህርት ሲባል ወዲያው ፈረስና ፈረሰኛውን በባህር ጣለ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። አቤት ዝማሬው፣ አቤት ዝማሬው ለጌታ። ምክንያቱም ፍቅር በነበረበት ጊዜ ማለት ነው። ከዛስ በኋላስ በኋላማ ዝማሬ እየቀዘቀዘ መጣ። ዝማሬ እየቀዘቀዘ ሲመጣ በሆሴ ዘመን እግዚአብሔር እንደዚህ አላት። ኃጢአት ሰርታ መሰዊያን አብዝታ እስራኤል ስትገለሙት፣ ስለዚህ እነሆ አባብላታለሁ አለ። አድነኝ ጌታዬ ኢየሱስ ክርስቶስ፣ ወደ ምድረ በዳ አመጣታለሁ፣ ለልቧም እናገራለሁ። እዚሁ ሆኜ ተናገረኝ ጌታዬ፣ እውነት ወደዚያ አልመለስ። እዚሁ ሆነን ይናገረን ባለንበት። አመጣታለሁ፣ ለልቧ እናገራለሁ። ከዚያም የወይን ቦታዋን የተስፋ በር እንዲሆንላት የአኮርን ሸለቆ ሰጣታለሁ። ከዛስ በዚያም ከግብፅ ምድር እንደወጣችበት ቀን እንደ ሕፃንነቷ ወራት ትዘምራለች። በሕፃንነት ወራት ጌታን ባገኘንበት ዘመን ይሉንታ ነበር እንደ እህትዬ፣ ይሉንታ ነበር እንደ ወንድሜ፣ ስናጨበጭብ እልል ስንል በሕፃንነት ወራት እና በግብፅ ምድር የወጣችበት ትዝ ይላል። ዘጸአት መጽሐፍ ምዕራፍ 15 እና ምዕራፍ 14 እና ምዕራፍ 15 ፈረስና ፈረሰኛውን በባህር ጣለ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። የፈርዖንን ሶስተኞች ምርጦችን በኤርትራ ባህር ግጥሙ ሁሉ አንተዬ። ያ ዝማሬ በኋላ እየጠፋ መጣ። ፍቅር ሲጠፋ ኤፌሶን ላይ ነኝ፣ ራእይ መጽሐፍ ዳጊ የዛኔ ጠየቀኝ። ፍቅር ሲጠፋ፣ ፍቅር ሲቀዘቅዝ የቀደመው ፍቅርህን ትተሃልና። የኤፌሶን የቀደመው ፍቅሩ የት ነበር የነበረው? ኤፌሶን መልእክት መጽሐፍ ምዕራፍ 1 ቁጥር 15 ቀደም ያለው ስለዚህ ምክንያት የክብር አባት የጌታችን ኢየሱስ ክርስቶስን አምላክ እርሱን በማወቅ የጥበብና የመገለጥን መንፈስ ሰጣችኋለሁ ብሎ ያለበት ማለት ነው። በቅዱሳን ዘንድ በጌታ በኢየሱስ ክርስቶስ ስለማመንና በቅዱሳን ዘንድ ስለሚሆን መውደድ ሰምቼ። ያ በቅዱሳን ዘንድ የነበረ መዋደድ ሲጠፋ ከየቀደመው ፍቅርህን ትተሃልና። ለግለሰቡ ብቻ ነው የተባለው አይደለም፣ ለህዝቡ ነው የተባለው። ለህዝቡ ነው የተባለው። ህዝቡ ነው እርስ በርስ መዋደድን የተወው። መዋደድ ነበረው በኤፌሶን 1 15 እና 16 ላይ። እዚህ ግን መዋደድ ጠፋ። ከእግዚአብሔርም ጋር የነበራቸው ነገር ተበላሸ። አሉ church ሆነው ተበላሸ። እርስ በርስም የነበራቸው መዋደድ ጠፋ። ከጌታም ጋር የነበረው ነገር ጠፋ ማለት ነው። እና ከወዴት እንደወደቅክ አስብ፣ የቀደመው ፍቅርህን ትተሃልና። ለአንድ ግለሰብ ሳይሆን ለቤተ ክርስቲያን ነው የተጻፈው። Brother፣ ለቤተ ክርስቲያን ስለተጻፈ መስሎኝ እዚህ ጋር እኮ የሚናገረው በትያጥሮን ለቀራችሁ ሌላ ሸክም አልጭንባችሁም እስከመጣ፣ ነገር ግን እስከመጣ ድረስ ያላችሁን ጠብቁ እኮ ብሎ ያለው ለቅሬታው ነው። ይሄም ብቻ አይደለም። በሰርዴስ ላለው ቤተክርስቲያንም እኮ ምንድን ነው ብሎ ያለው? ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ከአንተ ጋር አሉ፣ የተገባቸው ስለሆኑ ነጩን ልብስ ለብሰው ከኔ ጋር ይሄዳሉ አለ። አየህ፣ ለብዙሃኑ ነው የሚናገረው። ወጨጌ ዘመንበረ ቲክቶክ ምን አለ? ለአንድ ግለሰብ የተጻፈ አድርጎ ያወራል። ለመሪውም ለቤተ ክርስቲያንም ጭምር ነው የተጻፈው። እንደዛ ነው መነገር ያለበት። እና አክሊለ የተረጎመው ትርጓሜ ያው ባልዋለበት ቀዳሹም ተኳሹም ምን የሉህም ብሎ ሲፍጨረጨሩ እንዳለ መምህሩ እንደዛ ነው። እና ትክክል አይደለም የተረጎመው። አክሊለ ራእይን ሲተረጎመው እዛ ጋር ትክክል አይደለም የተረጎመው። እና ለቤተ ክርስቲያን የተነገረ መልእክት ነው፣ ለህዝቡ ሁሉ ጭምር ማለት ነው። ለግለሰቡ ብቻ፣ ለአንድ ግለሰብ ብቻ ተነጣጥሮ የተጻፈ ጽሑፍ አይደለም። በመሪው በኩል ለቤተ ክርስቲያን ጭምር ነው የደረሰው ማለት ነው። Okay፣ ተባረኩ ወገኖች። እዚህ ብዙ ኃያላን የጌታ ወታደሮች አሉ። ለእነሱ እድል ልስጥና ዳጊ መተኛት ያለብህ ይመስለኛል። የምትለው ነገር ካለ በልና ከዛ ሊያም ካለሽ አሜሪካ ላሉት ላስቀድም። እዛ ሌሎቹ እንኳን ሌላኛይቱ እህትየው መታለች። ሰላም ቤስት እህትየው ተኝታ መጥታለች።
እንዴት አደራችሁ? ሰላም ለሁላችሁን። ነጋ እየነጋ ነው። 5 ነው 6 ሊሆን ነው። ነዳጌን አስተኛው። አዎ ሰላም አደራችሁ ወይ ኤርሚ፣ የጌታ ዘመንህን ይባርክ። የሚገርም ቃል በጠዋቱ እየነገርከኝ ነውና ጌታ ዘመንህን ይባርክ። ተባረክ። ሰላም ሁላችሁ ላይም ያላችሁ ወገኖች ተባረኩ አለሁ።
እሺ thank you እህቴ ተባረኪ። እንኳን ደህና መጣሽ። ዳጊ የምትለው ካለ መተኛት ካለብህ ማለት ትችላለህ። እህቴም ሊያም ቅድሚያ ለእናንተ ልስጥ ብዬ ነው። እነ ዳንዬ ምንም አላወሩም። ሰላሚናም እንደዚህ፣ ቤካም እንደዛው፣ ቢኒሻም ብዙ አላወራም ዛሬ። Okay ሁለቱም አልቻሉም ማለት ነው፣ ስራ ላይ ስላሉ ይሆናል። እሺ እንግዳ እናስቀድም። እሺ ወልደ መምህር እንዴት ነው? እንኳን ደህና መጡ ወልደ ብርሃን።
ጤና ይስጥልኝ። በጣም እየተከታተልኩ ነበረ እና በጣም ሰፊ ጊዜ ወስዳችሁ ነበር ያስተማራችሁት። ስራ ላይ ሁኜ ነው ስከታተል የነበረው። ቀደም ሲል እንዳትጠሩኝ ሰግቼ ነበር። ምክንያቱም ገና የስራ ሰዓቱ ከስራ ባልደረቦቼ ጋር ስለነበረ ያኔ መቅረብ አልፈለግኩም ነበርና አሁን ብቻዬን ስለሆንኩ ነው። እንግዲህ ምን እንላለን? እኔ ከጊዜ ወደ ጊዜ በጣም እየገረመኝ ስለሆነ የማላውቀው ነገር ነው የእናንተ ነገር እየጎረጎራችሁ እየጎረጎራችሁ በጣም የሚገርም ነገር።
ምን መምህር፣ እርስዎ እንደ ኦርቶዶክስ መምህርነቶ እንደው ለእግዚአብሔር ቃል ያደላ ነገር እንዳለዎት አያለሁኝ። ማለት ለአምላኮት ለእግዚአብሔር ቃል የታመኑ ሰው እንደሆኑ ያመላክታል ንግግሮት እና እንዴት ያዩታል? ቅድም እንደው የተናገርነውን ያሳየኑ ላይ የሚሉት ካለ።
አዎ ገብቶኛል። እንግዲህ እንደሚታወቀው ቤተክርስቲያናችን ሐዋርያዊት የሚለው እንኳን አመሰራረቷ ጥሩ ነበረ፣ ግን ከጊዜ በኋላ የሆነ ጥያቄ ውስጥ የሚገባ ነበር ነገር ተከሰተ እንጂ አባቶቻችን እንደሚሉት መድረክ ላይ ሐዋርያዊት፣ ብሔራዊት፣ ሀገራዊት፣ ታሪካዊት እንላታለን። እውነት ነው። አመሰራረቷ ጥሩ ነበረ፣ ግን ከጊዜ ወደ ጊዜ በመንግስታት በመሳፍንትና መኳንንት እጅ ስለወደቀች እነሱ ደግሞ ፖለቲካ እንጂ ስለ ነገረ ሃይማኖቱ ስለ ወንጌሉ ስለማያገባቸው ስለማይመለከታቸው ስለ ባህሉ ብቻ ነበረ የሚገዳቸውና ቃሉ ምን ይላል የሚል ሰው ከተፈጠረ ራሱ ወንጌል ምን ይላል የሚል ሰው ከመጣ ጸረ መንግስት ነው፣ ጸረ ማርያም ነው፣ ጸረ በቃ ጸረ ኢትዮጵያ እየተባለ ይገለል ነበረ። ይሄ በታሪክም የሚታወቅ ስለሆነ ያው የአሁንም ትውልድ እናንተም ጋር ሌላም ቦታ ጋር እየሄደ እየመጣ የሚላተመው የሚሳደበው ተቋሙ የተቋም ጠበቃ ነው እንጂ የእግዚአብሔር ቃል ጠበቃ ሆኖ አይደለም። እና ይሄ ለረጅም ጊዜ የቆየ ስለሆነ ገና አባቶች አሁን ነው ገና ነካ ነካ እያደረጉት ያሉት። በተለይ እነ መምህራችን መምህር ዶክተር ዘበነ ለማ ያው አባቶች አሉ። እኚህን መምህር ማን ነው ተው የሚላቸው የሚሉ በጣም የሚገርሙ ሊቃውንት አሉ። የሚሰማቸው አልተገኘም። ያው ብዙ ደጋፊ ስላላቸው መምህር ዶክተር ቀሲስ ዘበነ ለማ ብዙ ደጋፊ ስላላቸው የሚወቅሷቸው ሰዎች የሚደመጡ አይደሉም እንጂ እኔ ማስረጃ አለኝ፣ በቪዲዮ የያዝኩት ነገር አለ። እኚህ ሰውዬ ማን ነው ተው በሚለው ቤተክርስቲያናችንን እያሰደበ የሚሉ አንድ አባት አግኝቻለሁኝ። እኔ ቪዲዮ አለኝ፣ መልቀቅ ይችላለሁ። እኔ በጣም አዝናለሁኝ። እኔ እንኳን እንደ ዶክተር ቀሲስ ዶክተር ዘበነ ለማ እድል አላገኘሁም፣ እንደሳቸው አልተማርኩም። እሳቸው በኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃ በጣም በሚገራርሙ የ theology school ኦች ገብተው ተምረው እንደዚህ ቤተክርስቲያናችንን ወደ ተረት መልሰው ምንም የሚጨበጥ ነገር ሳያስተምሩ የሚያሳዝን ነገር ነው። ቅድም እንዳልኳችሁ የሚወቅሷቸው ሰዎች አባቶች አሉ። በስልጣንም በክህነትም ከእሳቸው ከመምህሩ በላይ የሆኑ አባቶች አሉ። ግን የሚሰማቸው አልተገኘም። እንግዲህ ምን እናደርጋለን? አንዳንዶች ግን እኛ ራሱ ስንፈራው የነበረ
መምህር እኔ ግን መምህር፣ እኔ ግን የቀሲስ ዘበነ ጥፋቱ አልታየኝም። ምንድነው ጥፋቱ የቀሲስ ዘበነ? እያንዳንዱ እኮ የሚናገራቸው እኮ ተረቶች የተባሉት እኮ በቤተክርስቲያኒቱ እኮ መጽሐፍት ላይ ከግብረ ሕማማት፣ ከስንክሳር መጽሐፍት፣ ከገድላትና ከድርሳናት፣ ከመጽሐፈ ሊቃውንት፣ ከመጽሐፈ መነኮሳት እና ከብሉያትና አዲስ ኪዳን የአንድምታ ትርጓሜ ላይ የቅዳሴ አንድምታ ትርጓሜ እና በሌሎች በቤተ ክህነት እንደሚያውቁት በአብነት ትምህርት ቤት የሚተረኩት ተረቶች ነው እኮ የሚናገሩት።
ገባኝ። ገባኝ። አዎ።
ምንድነው ጥፋታቸው?
ገብቶኛል። የስራ ሰዓት እየደረሰ ስለሆነ ቀደም ብዬ ተናግሬ ልውጣ። ልክ ነው እኮ፣ ግን ቴዎሎጂ ገብተው የተማሩት ዓላማው የብፁዓን ሊቃነ ጳጳሳት ዓላማው ምን ነበር? የወንጌል ሰባኪያን ለማስፋፋት፣ የወንጌል ሰባኪያን ለማብዛት እንጂ ያው የነበረው አሁን እንዳልከው በቤተክርስቲያናችን ውስጥ የተለመደው አስተምህሮማ እኮ የቴዎሎጂ ትምህርት ቤቶች ሳይገቡ ራሱ እኮ ያውቁት ነበረ። እኛ ራሱ ምን አዲስ ነገር እኮ የለም። እሱ እኮ ይታወቃል። ሰባኬ ወንጌል ሲባል እኮ እስከ የ theological ዩኒቨርሲቲ እና ኮሌጆች የተስፋፉት ኢትዮጵያ ውስጥ እርግጥ እንደሚጠበቀው አይደለም፣ ግን የተከፈቱት የወንጌል ሰባኪ ለማብዛት ነው እንጂ አሁን ዶክተሩ መምህራችን እንደሚሉት እንደሚያደርጉ ተፈልጎ አልነበረም። ግን እሳቸው አብዛኛው ህዝባችን ባህሉን የባህሉ አምላኪ ስለሆነ፣ ባህላዊ ህዝብ ስለሆነ፣ ህዝቡ ከህዝቡ ጭብጨባና ሙገሳ ፈልገው ነው እንጂ እንዴ እስከ ዓለም አቀፍ theology school ገብተው ሲማሩ እኮ ያ የተለመደው በቤተክርስቲያናችን ለረጅም ዘመን እየተጻፈ የተከማቸው ሊያስተምሩ እኮ አልነበረም። ለዛ እኮ ነው የሚወቅሷቸው ሰው አሉ፣ አባቶች አሉ። ብዙ ብዙ ህዝብ የሚደግፋቸው ስላለ ነው እንጂ እውነቱ እንደዛ ሆኖ አይደለም። እንዲያው ወንጌል እንዲሰብኩ የሚገፋፉ ምክር የሚሰጡ አባቶች አሉ። እኔ ቪዲዮ አለኝ አልኩ እና ዶክተር ዘበነ ለማ እንደ ታሪካዊ አመጣጡ የቤተክርስቲያኒቱ አስተምህሮት ተሳስቶ አይደለም፣ እውነት ነው። ግን ደግሞ ወደ ወንጌል እንድንመለስ ነበረ ዓላማው። ብዙ ወጪ ወጥቶላቸው የተማሩት ወደ ወንጌል እንዲመልሱን፣ ወንጌል እንዲያስፋፉ፣ የካህናትን ስልጠና እንዲሰጡ ነበረ ዓላማው። ግን እሳቸው ያው ከወንጌል ውጭ የሆነውን የቆየውን ዝም ብሎ ለህፃናት እንኳን የማያሳምን ነገር መድረክ ላይ ቆመው ያ ሁሉ ህዝብ ተሰብስቦ የእግዚአብሔርን ቃል ፈልጎ ሊማር ፈልጎ መጥቶ በቃ ያው የተለመደውን ትምህርት ሰጥተው ያሰናብቱታል።
የዛሬ 191 ዓመት በፊት መጥተው ሰዎች ዛሬ የሚደረገውን ነገር አይተው እንደዚህ ነው የሚያደርጉት ብለው የጻፉትን ከጻፉ እቺ ቤተ እምነት መቼ ነው እውነተኛ የወንጌል ይዘት የነበራት? በየትኛው ክፍለ ዘመን ወይንም በየትኛው ዓመተ ምህረት? አሁን አባ ሲናገሩ እየሰማው ነበር እና በየትኛው ክፍለ ዘመንና ዓመተ ምህረት እንደዚህ ሆነ? የቱ ጋር ነው በጣም ትክክለኛ የወንጌል posture ወይንም አቋም የነበራት እቺ ቤተ እምነት የሚለው በጣም ለእኔ still ጥያቄ ነው። I don't understand ይሄንን። ጥንትም ጀምሮ ይሄው practice ነው ያለው። ወንጌል የሚባል ነገር ኢየሱስን በስም ደረጃ እንደ ጎረቤት ሰው ነው የሚያውቁት። አዎ አንድ ኢየሱስ የሚባል አለ ነው በቃ እውቀቱ እዛ ቤት ያለው። እና በግዕዝ በቃ በእርሱ የሚያምን ይድናል የምትለዋ ነች። እሷን በግዕዝ የሚያነበንቧት አለች። ከዛ ውጪ ኢየሱስን እንደው በእምነት ደረጃ ያውቁታል? I don't think so፣ አያውቁትም። ኢየሱስን የሚያውቀው በእርሱ የታመነ እርሱን ደግሞ የሚያምን ሰው ሌላ ሌላ በምናብ የተፈጠሩ ሰዎችን እንደዚህ አንግሶ ላዩ ላይ በዚህ ደረጃ ገድልና ተአምር ተሰርቶላቸው እየተነበበላቸው፣ እንዴ እናንተዬ፣ በመስቀሉ እኮ የተደረገው ገድልና ተአምር እኮ የዓለምን ጠቢባን እኮ ጥበባቸውን ባዶ እኮ ያደረገ፣ ገና እኮ እሱን እኮ ራሱ ገና ፈተን እኮ አልጨረስንም ወገኖች። የማንን ገድልና ተአምር ነው የምታመጡልን? ከዛ የበለጠ ደግሞ ገድልና ተአምር ለእኛ አይጠቅመንም፣ የለንም ደግሞም ሲጀምር። የእግዚአብሔር ልጅ አምላክ ሰው ሆነ የሚለው ቃል ሰው የሆነው እርሱ በራሱ በገዛ እጁ በፈጠረው ሰው በሆነው በሰዎች እጅ ተሰጥቶ ዋጋችንን ከፍሎ ሞቶ በትንሣኤው ምን ሆነልን? የእግዚአብሔር ጽድቅ አደረገን። How? ጳውሎስ እኮ ይሄንን ነው ከስንት ዓመት በኋላ ይኸው ፊልጵስዩስ ላይ ሲጽፍልን ምንድን ነው ያለው? እርሱን እውነትን ተቀብያለሁ አለና እርሱንና የትንሣኤውን ኃይል አውቅ ዘንድ ይህንን ሁሉ እንደ ጉዳት ቆጥራለሁ አለ። ብዙ ነገር ጠቅሶ ሁሉን ነገር እንደ ጉዳት ምኑን? እርሱንና የትንሣኤውን ኃይል አውቅ ዘንድ። ማንን? ኢየሱስንና የትንሣኤውን ኃይል ያንን ሁሉ ዘመናት ሰብኮ። ስለዚህ ወገኖች በኦርቶዶክስ ታዲያ የቱ ጋር ነው የምታውቀው? I don't think so። እኔ አንድም ዘመን ያለ አይመስለኝም በትክክል እኔ ኢየሱስን የሰበከችበት፣ ግን I don't know። እኔ ምስረታዋ ላይ እኔ የምስረታዋ በዓል ሪቫን የቆረጥኩ ነው አይደለሁም። ስለዚህ እንደዛ በዛ ልክ ሄጄ ባላወራ መልካም ነው። ግን ኢየሱስን ታውቀዋለች ወይ? ባታውቅም ኢየሱስን በቃ የለችበትም እዛ ላይ። የምናውቀው ግሳንግስ የሆኑ ከየት እንደመጡ የማይታወቁ አባ ጠንገሮ፣ አባ ከርከሮ፣ አባ ምሰሶ፣ ደንቆሮ ምናምን ሲባል ነው። እነሱ ደግሞ አይደለም እንኳን እናንተን በእነሱ እንትን በእነሱ ዝክር እናንተ እንኳን ልድኑ አይደለም ራሳቸው በራሳቸው ዝክር አይድኑ። ራሱን ማዳን የማይችል ሰው አንተን ያድንሃል ቃል ኪዳን ተገብቶላታል እየተባለ ኪስህና ቤተሰብህ አንተም ህይወትህም በምድርም በሰማይም ያለው ህይወትህ ሙልጭ ተደርጎ ይበላብሃል። እና I don't know፣ እኔ አንዳንድ ጊዜ በጣም እርግጠኛ አይደለሁም። ኤርሚ ወይ አንተ ካወቅክ ታስተካክለኛለህ። በየትኛው exactly በየትኛው ክፍለ ዘመን የነበረችው ኦርቶዶክስ ናት እዚህ ኢትዮጵያ ውስጥ ወንጌልን እንደው ጥርት ያለ ያቺ ኩላይ የሚሏት ያ ኩልል ያለውን ወንጌል ተሰብክ የነበረችው የትኛዋ ናት? በስንት ዓመተ ምህረት ነበረች የሚለው እናንተ ታውቁታላችሁ። እናንተ መልሱልኝ። ከዛ ውጭ እኔ ከተወለድኩ ጀምሮ እስከዛሬ የማውቃት ኦርቶዶክስ ይኸው ገድልና ድርሳን እንደዚህ የተንገሳገሰ ነገር ነው።
Okay፣ ወደኋላ ዞር ብዬ ደግሞ ታሪክን ሳነብ የመጡትም በ18ኛው ክፍለ ዘመን የመጡትም ሚስዮናውያን የጻፉት ስለ ኦርቶዶክስ ቤተክርስቲያን ይሄኛው አይነት practice እንዳላት ነው በራሳቸው እንትን ላይ። So በየትኛው ክፍለ ዘመን ነበረች? We don't know። ለማንኛውም ኢየሱስ ያድናል። እርሱ የእግዚአብሔር ልጅ እንደሆነ፣ ስለ ኃጢአታችሁ እንደሞተ፣ ከሙታንም በሙታን ትንሣኤውም ደግሞ የእግዚአብሔር ጽድቅ ትሆኑ ዘንድ እርሱ ስለ እናንተ ኃጢአት ሆኖ እንደተሰቀለ ብታምኑ፣ እሱ የእግዚአብሔር ልጅ እንደሆነ በአፋችሁ ብትመሰክሩ በልባችሁም ብታምኑ ትድናላችሁ የሚለው በጣም simple እና በእግዚአብሔር የተደረገላችሁ ስራ በክርስቶስ ኢየሱስ ያለው እርሱ መልካም ዜና ነው። እሱ ራሱ ኢየሱስ መልካም ዜናችን ነው። በተቀረው ያው ኤርሜ እንግዲህ ጥያቄም ስለጠየኩ በዛው ውስጥ ቀጥሉበት።
አዎ፣ ተባረክልን ወንድምነት። እንግዲህ እውነቱ ይሄ ነው። ብዙ ብንል በጣም ደስ ባለኝ። እኔ በተለይ የኢትዮጵያ ምሽትን ለመግባት እፈልጋለሁ። ምናልባት ጌታ ቢረዳ ያ ሰዓት ለእኔ ጥሩ ነው፣ ለእናንተም ጥሩ ነው ብዬ አስባለሁ፣ ለአብዛኞቻችን። አሁን እኔ ጋር እኩለ ሌሊት ሆነ፣ ድካም አለ እና ሰው ደግሞ ብዙ መናገር በተለይ ወደ እናንተ ወደ አፍሪካና ወደ ሌላ ምድር ያሉ ሰዎች መናገር ይፈልጋሉ። ጊዜያችን አልተመጣጠንም። አሁን እህትየው ተኝታ ነቃች። ከዚህ በኋላ አሁን ተናገሪ ብዬ ብላት እሷ ሙሉ ኃይል ናት። እኔ ደግሞ ይኸው ገና ልተኛ ነው። እነ ሰላምዬ ገብተዋል።
እድል ከሰጣት ወንበር ዘንበል እስኪል ድረስ ማውራት
ቀሰቅሳለሁ እያለ ነው።
ቢሆን ስልኩን እንዳለ ሳይዘጋ live ወደ አሜሪካ ብልከው ይሻላል ማለት ነው። ያ
ነበረ። ምን እናደርግ አሁን? ዳኒ አለ እንዴ? ይከፍታል። ኤርሚ በጣም
ዳኒ ቅድም ነበረ፣ እሱ ራሱ እንኳን አላወራም። እስኪ ደውሉለት ሲለ ዳንዬ ከከፈተ። በጣም በቃ አልተገናኘም ሰዓታችን። እኔ አሁን ከ6 ነው 8 ሰዓት ያልተቀመጥኩኝ፣ ያው ምሽት ነው፣ የትም መንቀሳቀስ ስለሌለ ዳንዬ ጋር ስደውልለት ቤካ አልተናገረም፣ ሰላም አልተናገሩ፣ ሊያም ስራ ቦታ ናት፣ ብዙ አልተናገሩም።
Okay።
ቤካ መክፈት ትችላለህ?
ያለሽ አንቺ መክፈት ከቻልሽ።
እችላለሁ።
ወይ እህትየው ክፈቺ ትችያለሽ አንቺ?
እችላለሁ። አዎ።
እና ክፈቻ በቃ አንቺ ጋር ይሄዱ።
እሺ፣ ጥሩ።
ብዙ ምለው አለኝ እና እርምዬ፣ ብዙ ኦርቶዶክስ ያው በአባቴ ግድም አሉና የዘበነ ትምህርት እያነሳው ስጠይቃቸው በጣም shock የሆኑ፣ ማለትም እሱን አለማወቅ ብቻ ሳይሆን የእሱን ትምህርት ህዝቡ እንደማይቀበለው። ብዙዎች እኮ እዚህ ወጠው እንትን የሚሉ የቲክቶክ ሰዎች ናቸው እንጂ እውነት ትላልቅ ትምህርቶች አባቶች ማለት ነው። በዚህ ያህል shock ነው የሚሆኑ። ስለ መጥቆራ እያነሳው ጠይቃቸዋለሁ። በቃ እኔ እንደምታውቀው አይሁድ ነኝና ስለ ኦርቶዶክስ ምንም አላውቅም። ከአንተ ቤት ገብቼ ነውና ይሄን ሁሉ የተማርኩኝ። በዛ ያው ጌታን ለመመስከር በዛው እድል ሰጡኝ። ስናወራ ይህን ታሪክ እያነሳው ስጠይቃቸው ብዙዎች አያውቁትም። እና ይሄ ሰውዬ I don't know በእኛ ሀገር አይምሮ ምርመራ ቢደረግለት።
በፍጹም በፍጹም። እኔ ሰላምዬ ጤነኛ ሰው ነው። ዘበነ የእውነት አይ ነው፣ አይ ጤነኛ ሰው ነው።
አይደለም።
የእውነት ነው ብዬ የምላችሁ ዘበነን እኔ ድሮ መስሎኝ ነበረ። ዘበነ በጣም ጤነኛ ሰው ነው። የእውነት ለመናገር ቤተክርስቲያኒቱ ውስጥ የሚነገረውን፣ በቃል የሚነገረውን፣ በመጽሐፍ የተጻፈውን እንደተጻፈ፣ ተረቱ እንደዛው እንደተጻፈ፣ ለእኛ ነው ተረት፣ ለእነሱ እውነት ነው። ተረቱም እንደተጻፈ ብሂሉም ልክ እንደዛው እንደተነገረ ቀጥታ ምንም ሳይጨምር ሳይቀንስ የቤተ ክርስቲያኒቱን ንግግርና የቤተ ክርስቲያኒቱን አስተምህሮት የሚናገር ሰው ማለት ዘበነ ነው።
የሆነ ስነግራችሁ ማለት ነው። እሱ አይደል፣ እሱ blame ከተደረገ ቤተክርስቲያኒቱ ናት blame መደረግ ያለባት። ምክንያቱም እሱ ከቤተክርስቲያኒቱ ልሳን ውጪ የተናገረው ነገር የለም። ለምሳሌም በቤተ መቅደስ አድጋ ጽዋውን እና ህብስት አኮቴቱን መልአኩ ፋኑኤል ይዞላት ይመጣ ነበር። በቤተ መቅደስ አድጋ ብርና ወርቅ እያስማማች ስትፈትል የእሱ ንግግር አይደለም፣ የቤተክርስቲያኒቱ ትምህርት ነው። የቤተክርስቲያኒቱ ትምህርት ነው። ጎልያድን ዳዊት ሊገለው ሲል ለዳዊት ኃይልን የሰጠው ሚካኤል ነው ብሎ የሚለው እሱ ነው የተናገረው አይደል? ግን የዘበነ ትምህርት አይደለም፣ የቤተክርስቲያኒቱ ትምህርት ነው። እንቁላሉ ዶሮቹ ሐዋርያቱን 12ቱ ብልቶች ሐዋርያቱን እንቁላሎቹ ደግሞ የሙታን ትንሣኤን ያመለክታል ብሎ ያለው ግብረ ሕማማት ላይ ያለ መጽሐፍት ነው። መጽሐፈ ዶሮ ማለት ነው። ቤተክርስቲያኒቱ ናት እንደዛ ብላ የጻፈችው። እንቁላሎቹ የሙታን መነሳትን፣ 12ቱ የዶሮ ብልት ደግሞ 12ቱ ሐዋርያት ናቸው ብሎ ያለው እሱ አይደለም፣ ቤተክርስቲያኒቱ ናት። የዘበነ ስህተቱ ምንድን ነው ብላችሁ ካላችሁ እኔ አሁን ኦርቶዶክስ ቤተክርስቲያን አገልጋይ ብሆን እና አሁን ገድላ አንብቤ ለእናንተ መጥቼ የምናገር የነበረው ማለት ነው እንዳለ ማለት ነው። እና አዎ የጴጥሮስ ዶሮ በሙሉ በሙሉ ዘበነ የሚናገራቸው ወንድሞችና እህቶች በሙሉ አትጠራጠሩ። አሁን በባለፈው እኛ ጠረጴዛ ስንደበድብ ነበር አይደል? ማቴዎስ 24ን እንዴት እንደዚህ ብሎ ለሳልሳዊ ቴዎድሮስ እንዴት ይተረጉመዋል? እንዴት ምን አይነት ነው አሁን ይህ ሰውዬ ዲግሪ ይዞ ዶክትሬቱን ይዞ ምናምን ብለን ስንል ነበር። ለሳልሳዊ ቴዎድሮስ የተረጎመችው ቤተክርስቲያኒቱ ናት። የማቴዎስ 24ን ለሳልሳዊ ቴዎድሮስ፣ ሶስተኛ ቴዎድሮስ የሚባል ኢትዮጵያ ውስጥ ይነሳል ብሎ ላለው ትርጓሜ እሱ ታጠቅ ብሎ ፈረስ ካሳ ብሎ ስም እያለ ያለው ይሄ በቤተክርስቲያኒቱ ያለ ነው። በመጽሐፈ ሳቤላ፣ ድርሳነ ኡራኤል ላይ፣ ስንክሳር ላይ፣ ገድለ ፊቂጦር ላይ የተጻፈ ማለት ነው። እና ዘበነን misunderstanding አታርጉት። እውነት የእውነት አታርጉት። በጣም ሰውየውን ብሰማ እልቅ ከቻላችሁ ከደወላችሁ ይሄ ክፍል የት ነው የተጻፈው ብላችሁ በሉት፣ ይነግራችኋል መረጃው። በጣም አንባቢ ነው። ተረቶችን መጽሐፍ በጣም ነው የሚያነባው። ያነባል። ያነበበውን ቀጥታ አምጥቶ ይነግርሻል። እንዳይተረጉመው አንዳንዱ የአንድምታ ትርጓሜ ነው። ስለዚህ ዘበነ ብቻ ዘበነ ሳይሆን ቤተክርስቲያኒቱ ናት መጠየቅ ያለባት። ዘበነ ለዚህ የዳረገችው ቤተክርስቲያኒቱ ናት። እንዴ ስላሴን እኮ አሁን ወደ አልጋ የወጣሁኝ እንጂ ዛሬ ልጆቼ መኝታ ቤት ስላለው ነው እንደ ልቤ ያወራሁትኝ። Okay። እና ስላሴ እኮ አብርሃም ስላሴ ቤት ገብተው አላለ ማነው? ስላሴ አብርሃም ቤት ገብተው ወይፈን አረደላቸው ይላል። ያው ከጥጆቹም ብሎ ስለሚል ማለት ነው። ከዛ ከበሉት በኋላ መጨረሻ ላይ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብሎ ያለው እኮ የታረደ የተበላው ወይፈን ተነስቶ ነው አለ። እንዴት ብለህ ብትል እምአልቦ ነገር ዘይሳነው ለእግዚአብሔር ይላል። ይሄ ማ ትምህርት ነው? የዘበነ አይደለም። ዘበነ ተናገረው እንጂ የዘበነ አይደለም፣ የቤተክርስቲያኒቱ ነው።
እኛ ግን